ሰላም ጤና ይስጥልኝ ክቡራት አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? እንዴት ናችሁ? ዛሬ ከአድማስ ኢትዮ አጭር መልእክት ወደ እናንተ ይዤ መጥቻለሁ። ውድ አድማጮች፣ እንግዲህ በሀገራችን እንግዲህ የክተት አዋጅ ለመላ ኢትዮጵያውያን ተላልፏል። ይኸውም ደግሞ ጠላታችን የኢትዮጵያን ጠላት፣ የኢትዮጵያውያን ሁሉ የብሔር ብሔረሰቦች ጠላት የሆነውን ይህንን አሸባሪ ትህነግን ከምድረ ገጽ ለማጥፋት ለሚደረገው ዘመቻ ማንም ኢትዮጵያዊ አገር ውስጥም ይሁን ከሀገር ውጭም ይሁን ሁሉም ይህንን መሳተፍና ይህንን ጠላት ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ማጥፋት ስላለብን እንግዲህ ግንባር ያለው በመፋለም ከኋላ ያለው ደግሞ አካባቢውን በመጠበቅ ተደራጅቶ በየጎበዝ አለቃ የማንንም ትዕዛዝ ሳይጠብቅ ራሱ አካባቢውን መጠበቅ፣ ያሉ ለጠላት አመቺ ሊሆኑ ይችላሉ የተባሉ ቦታዎችን ሁሉ ያን cover በማድረግ ግንባር ካለው ሰራዊት ጋራ በደንብ መናበብ መቻል። ምክንያቱም ግንባር ያለ ሰራዊት በሚቆስልበት ጊዜ ቶሎ ለዚያ የሚሆን material ማቅረብ መቻል፣ ምግብ ማቅረብ መቻል፣ መጠጥ ማቅረብ መቻል፣ ተተኳሽ ነገሮች ማቅረብ መቻል፣ የተለያዩ ነገሮችን ለማቅረብ ከወታደሩ ጋራ ግንባር ካለው ጋራ የኋላ ደጀኑ ህዝብ የትም ሩቅ ነኝ ምናምን የሚባል ነገር አይሰራም። ወጣቶች በየአካባቢያችሁ እየተደራጀን ገንዘቦችን በማሰባሰብ፣ የሚበላ የሚጠጣ ነገር በማሰባሰብ፣ ከየቤቱ በመለመን፣ ሰውን በማስተባበር፣ በማዋጣት ይህንን ነገር ማጠናከር በደንብ ወታደሩ ምንም አይነት የ financial ወይም ደግሞ ምንም አይነት የሎጂስቲክ ችግር እንዳይኖርበት በማድረግ ከኋላ በጣም ጠንካራ ደጀን መሆን አለብን። ከኋላ ያለን ሰዎች፣ በውጭ ዓለሙ የምንኖር ሰዎች ከዚህ የበለጠ ጥሪ የለም። አሁን ሀገራችን ኢትዮጵያ ለአንዴና ለመጨረሻ እንዲሁም የመጨረሻ የህልውና ጥሪ አድርጋልናለች። በውጭ ሀገር ሁሉ ነገር ተሟልቶልን ሁሉ ተስተካክሎልን የምንኖር ኢትዮጵያውያን ብንኖርም ዛሬ ስጋችን እዚህ ባለንበት በውጭ ይኖር እንጂ እያንዳንዳችሁ ለኢትዮጵያ ትግል አናደርግም፣ ፖለቲካ አይመለከተኝም የምትሉ ሁሉ መንፈሳችሁ፣ ህይወታችሁ፣ እያንዳንዱ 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 አእምሯችሁ ያለው አገራችሁ ላይ ነው። ለሀገራችሁ ደግሞ ማድረግ የሚገባችሁ ነገር አለ። ባላችሁበት ሀገር ሆናችሁ በገንዘብ support ማድረግ ትችላላችሁ። ትንሽ ትልቅ የሚባል ነገር የለም። በጣም ይሄ ትግል በጣም ሰፊ ነው። ሰፋ አድርገን ይህንን አሸባሪ ቡድን ከምድረ ገጽ ለማጥፋት ሰፋ ያለ ዝግጅት ያስፈልገናል። ስለዚህ ዛሬ ነገ ነገ ይህንን አድርጌ ምናምን የሚባል ነገር ካለችን ላይ እየቀነስን ኢትዮጵያውያን መጀገን መቻል አለብን። ተመልከቷቸው፣ እነሱ ምን ያህል ውሸት እየያዙ ሐሰት ይዘው ኢትዮጵያን እናፈርሳታለን እያሉ፣ ኢትዮጵያን ለመበታተን ሲኦል እንወርዳለን እያሉ ምን ያክል በሐሰት ኢትዮጵያን እየተንደባለሉ በየአስፋልቱ ሲከሱ እንደሚውሉ የምታያቸው ናቸው። እንዴት እኛ millions millions ሆነን እንዴት ሀገራችንንና እነዚህን ኢምንት ጥቂት የሆኑ ሰዎችን አስጎንብሰን ለኢትዮጵያ እጅ እንዲሰጡ ማድረግ እንዴት ያቅተናል? እንችላለን። ስለምንችል ማድረግ መቻል አለብን። ክቡራን አድማጭ ተመልካቾች፣ ይሉንታ የሚባል ነገር የለም። ይሉንታ ሀገርህን ሲያከብርልህ ነው። ይሉንታ የአንተን ማንነት ህይወትህን የሆነችውን የሀገርህን ሀገር ኢትዮጵያን ሲያከብርልህ ነው። ኢትዮጵያን ጠልቶ አንተን ማንነትን ጠልቶ አጠፋሃለሁ እያለ ለሚልህ ኃይል ምን አይነት ይሉንታ ነው? ሴትም ሁን ወንድም ሁን ሕፃንም ሁን እናት አዋቂዎችም ሁኑ really አሁን ምርር ብለን ለአንዴና ለመጨረሻ ጊዜ የህዝባችንን ሰቆቃ የሀገራችን የኢትዮጵያን ነቀርሳ መንቀል ይኖርብናል። ዲያስፖራው መዘጋጀት አለብን። በተለያየ ነገር ደግሞ አንድ የምንሸወደው ነገር አለ። ውድ ኢትዮጵያውያን፣ አንድ ነገር ምንድን ነው? እነሱ የተናገሩትን ነገር እያመጣን እንዲህ አለ እኮ፣ እንዲህ አለ እኮ፣ እንደዚህ አለ እኮ እያልን የእነሱን መልሰን ፕሮፓጋንዳ እናደርግላቸዋለን። ውድ አድማጮቼ፣ ተመልከቱ። እነሱ ያላሉት ነገር፣ እነሱ ያላዋሩት ነገር፣ እነሱ ያልቀባጠሩት ነገር፣ እነሱ ያላሉት ነገር ምን አለ? ያን ሁሉ አምጥተን ብናደርገው የእነሱ ፕሮፓጋንዳ ነው እኮ እየሰራን ያለ ማለት ነው። መስራት ያለብን ስለ ራሳችን ምን ማድረግ አለብን? እንዴት ነው መቀናጀት ያለብን? እንዴት አይነት ሎጂስቲክ ነው ማቅረብ ያለብን? እንዴት ነው ይሄ ደጀን የሆነው ህዝብና ግንባር ያለው ኃይል መናበብ ያለበት? እንዴት ነው የእኛስ ደግሞ የስራ ድርሻችን ደግሞ በውጭ ዓለም የምንኖር ምንድን ነው እኛ ደግሞ ማቅረብ ያለብን? እንደ ኢትዮጵያዊ ምን ማድረግ አለብን የሚለው ላይ ነው መነጋገር ያለብን። የእነሱን ፕሮፓጋንዳ መድገምና ስለነሱ የእነሱ የገደል ማሚቶ መሆን የለብንም። በዩቱብ የምትሰሩ ልጆች እንዲሁም ደግሞ በፌስቡክም በተለያየ social media የምትጽፉ ሰዎች ጌታቸው ረዳ እንዲህ አለ፣ ደብረጽዮን እንዲህ አለ፣ እንዲህ አለ የሚለውን እነሱ ፕሮፓጋንዳ ራሳቸው ለእነሱም ፕሮፓጋንዳ እኛ ለምን እንሰራለን? እነሱ ያላሉት ጌታቸው ቀዲዳ ያልተቀደደበት ነው ምን አለ? እንዴት ያንን እኛ እየደገምን እንዴት እኛ በ social media ችን ያንን እንትን እናደርጋለን? ማድረግ ያለብን የእኛን ስራ ነው መስራት ያለብን። የእኛን ፕሮፓጋንዳም ካስፈለገ የእኛን የኢትዮጵያን ፕሮፓጋንዳ ነው መስራት ያለብን እንጂ የእነሱን መድገም የለብንም። ኢትዮጵያውያን በዚህ የምናገኘው ጥቅም፣ በዚህ የምናገኘው ትናንሽ ሳንቲም እውነቴን ለጥቂት ጊዜ ይቅርብን ወገኖች፣ ይቅርብን። በጣም እልህ ይኖረን ይገባል። እነዚህን ሰዎች በአፍጢማቸው ደፍተን ኢትዮጵያን ቀና እናድርጋት። ኢትዮጵያን እኮ ከጥላት እስቲ ያልተባበሩት ጥላትና ኢትዮጵያን አጠፋለሁ ከሚል ጋራ እነዚህ ሰዎች ያልተባበሩበት እንዲሁ ከሲኦል ጋርም ቢሆን እኮ ኢትዮጵያ ጥላት ከሆነ ኢትዮጵያን የሚያጠፋልን ከሆነ አብረን እናጠፋለን ኢትዮጵያን እኮ ያሉ ሰዎች ናቸው። እንዲህ ከነዚህ ጋር እንዴት አድርገህ ነው እንትን ማድረግ የምትችለው? እንዴት ለእነዚህ የሚራራ አንጀትስ ይኖራል? እንዴት ለእነዚህ ይሉኝታስ ይኖረናል? ጎበዝ። እና please በተቻለ መጠን ይህንን የምናደርግ ሰዎች የእነሱን የገደል ማሚቶ የእነሱን ፕሮፓጋንዳ የገደል ማሚቶ የምንሆን ሰዎች really ማስተዋል አለብን። ይህን ነገር ብናደርገው ለማን ነው ይሄ ጥቅም የሚሰጠው? የጌታቸው ቀዲዳ የሚለውን ነገር የኢትዮጵያ ሕዝብ ያጣዋል እንዲህ? የእኛ ሰው አያጣውም እኮ። እናንተ ደግማችሁ ያንን የገደል ማሚቶ ስታደርጉ የእነሱን ፕሮፓጋንዳ እየሰራን ያለ ነው። እገሌ ያለ የእነሱ ይህን አሉ አይደለም። እነሱማ ዝም ብለው ሲወላችሁ አንገት ውስጥ እስከሚታነቅ ድረስ ጌታቸው ረዳ መቃዠቱን አይተውም። ስለዚህ ወገኖቼ በጣም ኮስተር ማለት ይኖርብናል። ኮስተር ማለት ይኖርብናል። ምርር ያለ ትግል መታገል አለብን። አገር ውስጥ ያለ ደጀን ያለህ በየከተማው በየከተማው በየገጠሩ ያላችሁ ኢትዮጵያውያን ማድረግ ያለብን ምንድን ነው? ጠጉረ ልውጥ ሰው ሲመጣ፣ የትኛውም ፀጉረ ልውጥ ከመጣ ሰው ማንኛውም ከዚህ ከ3 ዓመት ከ4 ዓመት ወዲህ በዚህ አካባቢ የማታውቁት ሰው ከመጣ ክትትል ማድረግ አለባችሁ። ያንን ሰው በየት ምን ይኖራል፣ እንዴት ይኖራል፣ የት ነው የሚኖረው፣ ምንድን ነው የሚያደርገው፣ እያንዳንዱ እንቅስቃሴው ምን ይመስላል፣ የያዛቸውን ነገሮች እንዴት ነው እንትን የሚያደርገው፣ አለመሰልቸት ደህንነት ነው። እያንዳንዱ ኢትዮጵያዊ መሆን ያለበት ለሀገሩ ደህንነት መሆን አለበት። አሁን አሸባሪንና አገር አጥፊን እያሳደድን ነው። የ information መረባቸውን በሙሉ መበጣጠስ ያስፈልጋል። ይህን እንችላለን። በተለይ በተለይ ደግሞ አዲስ አበባና አማራ ክልል ሸዋ ይህንን ክትትል ማድረግ መቻል አለባችሁ። ማድረግ መቻል አለባችሁ። እያንዳንዱ ወጣት ደህንነት ነው መሆን ያለበት። በምንም ተአምር የኔ ቢጤ መስሎ የሚመጣ፣ እብድ መስሎ የሚመጣ አዲስ እዚ አካባቢ ላይ ከ5 ከ6 ዓመት በፊት የምታውቁት ካልሆነ አዲስ ሆኖ የመጣን በሙሉ እብድ ሁሉ ድሪቶውን እየበታተንክ ድሪቶውን ፈትሸው። አውቆ ያበደ እየመሰለ አውቆ እንትን ሊያደርግህ ይችላል። እንዳትፈትሸው ማት ነገር ሊያደርግ ይችላል። ማት ነገር ታውቃላችሁ። ሰሞኑን ወሎ ውስጥ የተያዘው እንደ እብድ አእምሮ እንደ ሳተ እንደ እብድ ሆኖ እያበደ 300 ሲም ካርድ ቦምብ ምናምን ታጥቆ ነው የተያዘው። እንደ እብድ እያበደ ላለመፈተሽ ስንት ነገር እያደረገ ነው የያዙት ጀግኖቹ። እና ይህንን ማድረግ መቻል አለብን ወገኖች። ምንም አይነት እብድ ይሁን አእምሮን የሳተ እብድ መስሎ የሚታያችሁ፣ የኔ ቢጤ መስሎ ብጭቅጫቂ ለብሶ እንትን የሚላችሁ፣ በየሰፈራችሁ መጥቶ የኔ ቢጤ መስሎ የሚለምን ለማኝ አሁን really ማወቅ መቻል አለብን። አበጥረ ፈትሸው ሲመጣ ቆም ቆይ መጀመሪያ ማን አንተ ምንድን ነህ የሚለውን በደንብ አድርጋችሁ በደንብ መፈተሽ። እናንተ ብቻችሁን ሆናችሁ አቅም ካጣችሁ አካባቢ ያለን ሰው ኑ እንዲህ አይነት ሰው አለ፣ ይህንን ሰው ምንድን ነው ማን ነው የሚለውን ነገር ሁልህም ማጣራት ቆቅ መሆን አለብን። አሁን ቆቅ መሆን አለብን። ሌላው ደግሞ አንድ በጣም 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 important የሆነ ነገር ወያኔ ክንዱ ፈረጠመ ሲመስላቸው ወያኔን የሚመስሉ፣ የኢትዮጵያዊው ኃይል ደግሞ ጠንከር ያለ ሲመስላቸው ኢትዮጵያዊ የሚመስሉ መሀል ላይ የሚዋኙ ሰዎች አሉ። Information በጣም ከወያኔ ጋር የሚመጋገቡ ሰዎች አሉ። እነዚህ በጣም በጣም ባንዶች ናቸው። እያንዳንዱን information የሚለዋወጡትን ነገር እያንዳንዱን ነገር እነዚህን ሰዎች በደንብ መከታተልና እነዚህን እግራቸውን ማሳጠር ያስፈልጋል፣ ማጽዳት ያስፈልጋል። እንደዚህ አይነት ሰው ኢትዮጵያዊ ነኝ ካለ፣ ከኢትዮጵያ ጋር እኖራለሁ ካለ፣ ኢትዮጵያ ላይ አሁን አደጋ፣ ኢትዮጵያ ላይ አሁን ሉዓላዊነቷ ላይ ችግር ተፈጥሯል። ስለ ኢትዮጵያዊነት የሚከፍለውን መስዋዕትነት መክፈል አለበት። አንድ ጊዜ ህወሓት ሲመጣ ህወሓትን የሚመስል፣ ኦነግ ሸኔ ሲመጣ ኦነግ ሸኔን የሚመስል፣ ኢትዮጵያውያን ጎልበት ሲሉ ወደዚያ የሚል ከሆነ በየሰፈራችሁ ያለውን እያንዳንዱን እንቅስቃሴ ኢትዮጵያውያን ተከታተሉ። ቆፍጠን ስትሉ አረ ብሎ እጁን ሁሉ ይሰበስባል። እጁን መስፈቅ የፈለገው ሁሉ እጁን መሰብሰብ ይፈልጋል። ኢትዮጵያውያን መድኃኔዓለም ምስክሬ ነው። ክብራችንን አሳልፈን በክብራችን መጥተዋል። እነኚህ ወራዶች ወሮ በላዎች እንዴት በክብራችን የመጣን ክብረ ቢስን ልኩን ለማሳየት ሁላችንም ቆርጠን መነሳት አለብን። መድኃኔዓለም ምስክሬ ነው። ማንም ኢትዮጵያውያን ሁሉ በውጭውን በሀገር ውስጥ ሁን ምንም አይነት ርኅራኄ ሊኖረን አይገባም። ምንም አይነት ምኑን ትፈራለህ? የምትፈራው ምኑን ነው ነገር? ሌባ እየሰረቀ ወንበዴ ሀገር አፈርሳለሁ እያለ ያልፈራውን አንተ አገርህን አፈርሳለሁ አንተን እንደ ባህሪ ያገዛሃለሁ የሚልህን ወመኔ ሌባ ምኑን ነው የምትፈራው? ምን ያህል እድሜ ለመኖር ነው? ምን በቅለህ መሬት ላይ ለመኖር ነው? ምን ነው? መከላከያው ሲያበጥረው አድሯል። ትናንትም ዛሬ በገፍ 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 እየተማረከ ነው። እኔ ፌስቡኬን እንዳይዘጉብኝ ዩቱቤን strike እንዳያረጉብኝ ነው የማልለጥፈው እንጂ መዓት አሳያችሁ ነበር። በየቀኑ የሚደርሰኝ በየቀኑ በየቀኑ ስልክ 5-6 ሺህ ብር ሲቆጥር ድረስ እደዋወላለሁ። እኔ ግንባር የተገኘው ድል ድል እንዳይመስላችሁ እንዳለ በገፍ ነው በገፍ ነው እየተማረከ ያለ፣ በገፍ ነው እየታጨደ እየተከመረ ያለው በጋይንት በራያ። አሁን ጽድት ጽድት ብሎ ጸድቷል። አሁን ጸድቷል። ምንም እነሱ የሚሏችሁን ፕሮፓጋንዳ አትስሙ ወገኖች። ግን ገንዘብ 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 ያስፈልጋል። ግንባር ላሉት ትናንሽ ቁስለኛም serious የሆነ ቁስለኛም ካለ ምንም ካለ ለእነሱ ልብስ ያስፈልጋል፣ መቀየሪያ ቢጃማ ያስፈልጋል፣ የሚመገቡት የሚጠጡት ውሃ ያስፈልጋል። ጤና ጣቢያዎች ላይ በደንብ material በደንብ መቅረብ አለበት። ይህ ደግሞ የደጀኑ ህዝብ ነው። ዲያስፖራው ምንም ነገር እውነቴን አሁን የምናጠራቅመው ነገር ሊኖረን አይገባም። Please please፣ በእናታችሁ አገር አለን ካላችሁ፣ ኢትዮጵያችን እንድትኖር ከፈለጋችሁ፣ ስለ ኢትዮጵያ የሆነ ነገር አድርጌያለሁ ብላችሁ ውስጣችሁን እንዲሰማችሁ፣ ጥሩ ሰላም እንዲሰማችሁ ከፈለጋችሁ ትንሽ ነገርም ቢሆን አምስት አስርም ብትሆን እዚያ ተጠቅማለችና አገራችሁን አግዙ። በተለያየ በተለያየ መስመር እየፈጠራችሁ አሉ። Real የሆኑ ኢትዮጵያውያኖች ገንዘብ የሚሰበስቡ አሉ፣ በደንብ የሚያደርሱ ማለት ነው። ለማንም ዝም ብሎ ለማንም እብድ እየሰጣችሁ ተበሉ እያልኩ አይደለም፣ ግን የሚያደርሱ በጣም ጨዋ ኢትዮጵያውያኖች አሉ። በእነሱ በዚህ በተከፈቱ ነገሮች እየሰጣችሁ ኢትዮጵያ ቶሎ እዚያው የሚደርስበትን፣ አንዳንዶች ግንባር ሆነው ራሱ አግዙን የሚሉ አሉ። ግንባር ሆነው እና ማገዝ አለብን። 50 ብር፣ 100 ብር፣ 30 ብር፣ 10 ብር ብናግዝ ጎበዝ፣ እዚያ ስትሄድ እዚያ ብዙ ነገር ብዙ ነገር ማድረግ ትችላለች። አንድ ሰው አንድ ሰው ታለብስልናለች። ስለ ሀገራችን መስዋዕትነት መሆን መቻል አለብን። ይህ ትግል እመኑኝ፣ ይህን ከተረባረብን ይህ ትግል 15 ቀን አይሄድም። የኢትዮጵያ ሕዝብ ቆርጦ ተነስቷል። በደብረ ማርቆስ፣ በጎንደር ትናንትና የተመረቀው ወታደር የሚገራርም የሚገራርም ህዝቡ እንዳለ ነቅሎ ተነስቷል። ህዝቡ የኢትዮጵያ ህዝብ በአሁኑ ሰዓት ሁሉም ወታደር ሆኗል። ግን ቅርጽ መያዝ አለ። በጎበዝ አለቃ ተደራጅ። ሌሊት ሮንድ ዙር፣ የምትጠራጠራቸውን ቦታ ሁሉ በቀን ዙሪያውን አጥረህ ጠብቅ። በአይን ቁራኛ ተከታተል፣ ተናበብ። ኢትዮጵያን አድን፣ ኢትዮጵያችንን እናድን። ኢትዮጵያ ደግሞ እንደዚህ አይነቱ ልፍስፍስ እንዲህ አይነቱ ሌባ ወራዳ ሊያደርጋት አይችልም። ድሮ በደርግ የተሰላቸ ህዝብ፣ በደርግ ጭፍጨፋ ድብደባ የመረረው ህዝብ አዝሎ አምጥቶ 4 ኪሎ ስላስገባቸው አሁንም እኛ ትግላችን ከአማራ ህዝብ ጋር አይደለም፣ እኛ ትግላችን ከአፋር ህዝብ አይደለም፣ ከኢትዮጵያ ህዝብ አይደለም፣ ከነ አብይ ጋር ነው፣ ከነ ደመቀ ጋር ነው፣ ከናገኘው ጋር፣ ከነ ሽመልስ አብዲሳ ጋር ነው ይልሃል ይልሃል። አረ እንዲህ አይነት ጨዋታ አለ። ኢትዮጵያውያን ምንም አይነት በጥቃቅን ነገር እንኳ መሸወድ እንዳይኖር አሁን አረማመዳችን ከእግራችን ከፊታችን ጀምረን እየጠረግን ነው መሄድ ያለብን። ምንም እዚህ ጋር አርፈህ ረምርመህ እንዳትሄድ ከፊትህ ከዚህ ጀምረህ እየጠረክ ነው መሄድ ያለብህ። ኢትዮጵያውያን መጠንከር አለብን፣ መበርታት እንዴ ቆፍጠን ማለት አለብን። እንደ አባቶቻችን ቀበቷችንን ጠበቅ ማድረግ አለብን። የማንም ሰላቶ መቀለጃ ሊያደርገን እንደዚህ እንደው በቃ ኢትዮጵያን እንደዚህ እንደው እንደፈለገ እንደ ዳቦ አምባሻው አደረጋት። የሚጋግረውን አምባሻ ሲፈልግ የሚጠፈጥፋት ሲፈልግ እንዲህ ቆራርሶ እንትን የሚያደርጋት በምንም ታምር ሊሆን እንደማይችል እያሳየን ነው ያለነው። እናሳየዋለን። የኢትዮጵያ ልጆች ነርቭ ሆነዋል። እንደ ተርብ እየተናደፉ ነው ያሉት፣ እየተናደፉ ነው ያሉት። አንተም የተኛህ ዝም ብለህ ተደብቀህ ያለህ ዝም ብለህ ነገሩ ሞቅ ሲል ልትመጣ ያሰብክ፣ ዲሉ ሲመጣ ልትመጣ ያሰብክ ምን አሁን ነው? አሁን የበኩልህን አሁን የሆነ ነገር ማድረግ መቻል አለብህ። ሁሉም ሙሉ ለሙሉ ሁሉም መሄድ አለበት ማለት አይደለም። ግንባር ከዚህም ደግሞ የሚሰራለ ጥረግ ከዚህ ጀምር አጽዳለት፣ እዚያ ግብአት ስጠው በደንብ አድርገህ ተናበብ፣ እዚያ ካለው ጋር ተደዋወል፣ ያለው ኔትወርክ ሁሉ ተቀናጅና ተደዋወል። ኦሮሚያ፣ ደቡብ፣ አፋር፣ ሱማሌ፣ ቤንሻንጉል፣ አማራ ግባ ግፋ። ምንም ነገር አሁን ልዩነት የሚባል ነገር የለም። አሁን ፖለቲካ የሚባል ነገር የለም። መጀመሪያ ይህን ጠላት ማጥፋት ያስፈልጋል። በቃ ስለ ፖለቲካ የምናወራበት አይደለም። እገሌ እንደዚህ ምናምን የሚባል ነገር የለም። ኦነግና ጁንታ ተጋቡ ምናምን ድሮስ ምን ነበሩ? ኦነግ ሸኔ እናንተ ይሄ አዲስ ነገር ነው። ዛሬ እነሱ ስላወጁ ነው እንዲህ ሲጠፋ ህወሓት ተመልከቱ። አሁን serious እንደሆነ ነገሩ ገባቸው። እዚያ ጋር ያ ጁንታ ከጠፋ ኦነግ ሸኔ የሚባል ነገር ነገ አታገኙም። ስለሚጠፋ ህልውናው ስለሆነ ዛሬ እንትኑ ጭንብሉን ገለጠና መጣላችሁ እና ተጋባ። እንዴ ድሮ ምን ነበሩ? ይህን አታውቁም እንዴ እናንተ? ማንን ነው ታዲያ ኢትዮጵያዊ ህልውና ቢኖረው ታዲያ መተከል ላይ ያን ሁሉ ንጹሐን ይጨፈጨፍ ነበር እንዴ? ማነው ያን ሁሉ የሚያስጨፈጨፈው? ከየት ነው መሳሪያው የተላከለት? ከየት ነው ስናይፐሩ እየተላከለት ሲጨፈጭፍ የነበረ? ይህን አታውቁም እንዴ? ዛሬ እነሱ እንደዚህ ሆኑ። ይህ እንደ ትልቅ ዜና ሆኖ ይህንን ታስተጋባለህ ሁሉም no፣ ይህ መሆን የለበትም። በተለይ በተለይ YouTube አካባቢ ያላችሁ ልጆች really በጣም የሆነ ነገር በቃ የሆነ ከመስራታችሁ በፊት ቆም ብላችሁ ፕሮግራማችንን ብላችሁ ፕሮግራማችሁን ዳሰስ አድርጉትና በደንብ አድርጋችሁ ኢትዮጵያውያንን ኢትዮጵያንና ኢትዮጵያውያንን ስነ ልቦና የሚገነባ ነገር ለእናንተም ደግሞ ለሞራላችሁ satisfy የሚሰጥ ነገር አድርጉ። ዝም ብሎ ገንዘብ ስለሚያስገኙ ብቻ ዝም ብሎ ቧ እያልን ዝም ብለን ለጠላት መሳሪያም ደግሞ አንሁን ወገኖች። ብዙዎቻችሁ ጥሩ ኢትዮጵያውያን ናችሁ፣ ስሩ፣ ገንዘብ ችግር የለውም። ነገር ግን የሆነ ለህሊናችሁም የሚጠቅም ለኢትዮጵያውያንም ደግሞ ሊገነባ የሚችል ወጣቶቻችን ሊያጠነክር ወኔ ሊሆን የሚችል ነገር ፕሮግራም ስሩ። ኢትዮጵያውያን ታገል፣ እብድ፣ ለማኝ የኔ ቢጤ መስሎ የሚመጣ ነገር እንዳታልፍ በየመንደርህ ወታደር ሆነህ ጥረህ ከዚህ ጀምረህ አጽዳ። ኢትዮጵያን እናቆማታለን። ወዳችኋለሁ። ድሬ በጋሻው ከሀገሬ ጎን ነኝ፣ ከኢትዮጵያ ጎን ነኝ። ድል ለመከላከያ ሰራዊት፣ ድል ለልዩ ኃይላችን፣ ድል ለምንሻችን፣ ድል ለፋኖ፣ ድል ለኢትዮጵያ ሕዝብ። ኢትዮጵያዊነት ያሸንፋል። ኢትዮጵያ በጥላቶቿ ላይ ተረማምዳ እንደ ጥንቱ እንደ አባቶቻችን ከፍ ያለች ኢትዮጵያ ትሆናለች። ወዳችኋለሁ። ሰላም ለእናንተ ይሁን።